ይሄን ጉድ ስሙ እባካችሁ፣ አይታችሁ አትለፉት። Share፣ copy link፣ repost በማድረግ ላልሰሙት አድርሱልኝ።
والسلام على رسول الله። هذا المكان لأم الشيخ رضي الله عنه። ይህ ቦታ የሰይድና ሁሰይን የእናታቸው መቃም ቀብር ነው። ሷሊሖቹን መዘየር እንግዲህ አጅር አለው። ሁለቱንም ሀገር ያሳምራል። ነቢዩም عليه الصلاة والسلام زوروا القبور فإنها تذكركم بالآخرة፣ ቀብርን ዘይሩ አኺራን ሞትን ያኛውን ሀገር ያስታውሳል፣ ጠንክሩ ብለዋል عليه الصلاة والسلام። ይህ ቦታ እንግዲህ ከ1000 ዓመት እስከ 1000 ዓመት እየሆነው ነው። እስካሁን ድረስ ይዘየራል። ይህ ምንም አይነት ነገር ማምታቻ የለውም። አይቻልም ለሚሉት ሰዎች ምንም መረጃ የላቸውም። ሷሊሖቹን መጥላት፣ ዓሪፎቹን መጥላት፣ ረሱሉን አለመውደድ መጥላት፣ ታላላቆቹን መጥላት መንገዳቸው ስለሆነ እንጂ ዚያራ ክልክል ስለሆነ አይደለም። እዚህ ቦታ መጠን የምንለምነው አድርግልን ፍጠርልን የምንለው አላህን ብቻ ነው ሱብሓነሁ ወተዓላ። እነርሱ ሰበብ ናቸው። ሌሎቹ ግን እየሄዳችሁ ሽርክ ትሰራላችሁ፣ ካፊሮች ናችሁ እያሉ ሙስሊምን ያለ ሐቅ የሚያስከፍሩ ወሃብያ የምንላቸው ሰዎች አሉ። ከነሱ መጠንቀቅ አለብን። የነሱ ነህጅ የነሱ መንገድ አዲስ መንገድና የይሁዶቹ መንገድ ነው። አላህ ከነሱ ሸር ይጠብቀን።
ሁለቱንም ሀገር ያሳምራል። ከየት መረጃ? ከቀብር ዚያራ ጋራ የትኛው ሙስሊም ችግር የለበትም። ነብዩ عليه الصلاة والسلام كنت نهيتكم عن زيارة القبور فزوروها ብለዋል፣ ይታወቃል። ዘይረውም አሳይተዋል። ነብዩ የዘየሩት ግን እንዳንተ ነበር። እንዳንተ ብዙ ኪሎ ሜትሮችን አቋርጠው በመሄድ ዶሪህ ለ1000 ምናምን ዓመት ያህል የተሰራላቸውን ሷሊሆች ነበረ የዘየሩት ነብዩ። አይቻልም ለሚሉ ሰዎች ምንም አይነት መረጃ የላቸውም። መረጃ አንድ፣ نهى النبي صلى الله عليه وسلم أن يجصص القبر وأن يقعد عليه وأن يبنى عليها። ሙስሊም ከጃቢር በዘገቡት ሐዲስ ቀብር እንዳይለቀለቅ በተለያየ ቀለምና color፣ وأن يقعد عليه በቀብር ላይ ሰዎች እንዳይቀመጡ እና በላዩ ላይ እንደሱ አንተ እንደምታየው በሚያምር ጡብ ግንብ እንዳይገነባበትና ቁባ እንዳይሰራበት ከልክለዋል ይላል። እዚህ ቦታ ላይ የምንለምነው አላህን ብቻ ነው። የምለምነው በሚለው ቢስተካከል ጥሩ ነው። ምክንያቱም አንተ እዚህ ቦታ ላይ የምትለምነው አላህን ብቻ ሊሆን ስለሚችል፣ ነገር ግን አላህን ፍራና በእንዲህ አይነት ቦታ ላይ ሁሉ ሰው አላህን ብቻ ነው የሚለምነው። ሙታኖችን የሚጠይቅ የለም፣ ስለት ነዝር የሚያደርግ የለም፣ ልጅ ስጡኝ የሚል የለም ወይ? እዛ ሂዶ ትክክል ያልሆኑ ሽርክያትን የሚፈጽም የሙስሊሙ ማህበረሰብ የለም ወይ? ይሄን ለሚያደርጉ አላዋቂዎች ደግሞ ሰበቡ ማን ነው? እንዳንተ አይነቱ በእንዲህ አይነት አደገኛ መስመር ላይ እያጀገነ ያለ ቀንደኛ የተሳሳተ አሳሳች አይደለምን? ሰበብ እንደሆኑ የተገለጸው እዛ እነሱ በተቀበሩበትና በሚያምሩ ጡቦችና ቁባዎች በታነጹ ዶሪሆች ላይ የሚደረግ ዱዓ የሚጠየቀው አላህ እንኳ ቢሆን አላህ ይሰማዋል፣ እስቲጃባ አለው የሚል የቁርአን ወይም የሐዲስ መረጃ አለ ወይ? የለም። ሙስሊሞችን በሐሳብ ስለተለያየህና አንተን ስለነቀፉህ ብቻ ልክ እንደ አይሁዳ ወስዶ የይሁዶች መንገድ ነው የያዙት ብሎ እነሱን አይሁድ ማለት ይቻላል? ትክክል ነው? ይሄ ሙስሊምን የማክፈር እምቅ ጥላቻ የወለደው ሐሳብ ካልሆነ በስተቀር ዒልሚየን ሐሳቡ የሚቻል ከሆነ በዳኢረተል ኢስላም ውስጥ ሁላችንም ሆነን መነጋገር ይቻላል። ግን አንተ አይሁድ ነህ፣ አንተ ነሷራ ነህ መባባል መነሻው ምንድን ነው? መነሻው ምንድን ነው? ዕልምየን ለምን መመጎት አልቻልክም? ዋሃብያ የምትላቸውን ሰዎች እነዚህን ያነሳሁልህን ጥያቄ በማስረዳት አይሁድ ናችሁ ከማለት መመጎት መርታት አትችልም ነበርን?